በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መላእክት ቀርበው አገለገሉት። የማቴዎስ ወንጌል ምዕራፍ 4 ቁጥር 16። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ እግዚአብሔርን የምትወዱ እግዚአብሔር የሚወዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የድንግል ማርያም ወዳጆች እንደምንከረማችሁ፣ እንደምንሰነበታችሁ፣ እንደምን ዋላችሁ? አሜን። አምላካችን ልዑል እግዚአብሔር የኃጢአታችንን ብዛት የሰውነታችንን ክፋት ተመልክቶ ሳያጠፋን ታግሶ እስከዚህ ሰዓት ድረስ አቆይቶን እንዲህ እግዚአብሔር በፈቀደው በሰጠን እውቀት በተሰጠን ቴክኖሎጂ ተጠቅመን አብረን እንድንጸልይ፣ አብረን ፈጣሪያችን እንድንማጸን፣ ሕይወት የሚሰጠውን ቃሉን እንድንሰማ እንድናሰማ ስለፈቀደልን ስሙ ከአጥናፍ አጥናፍ ከፀሐይ መውጫ እስከ መጥለቂያዋ የተመሰገነ ይሁን። መላእክት ቀርበው አገለገሉት። ይሄ የምናገኘው በማቴዎስ ወንጌል ምዕራፍ 4 ቁጥር 11 ላይ ነው። ታሪኩ እንደሚገልጸው ጌታችን መድኃኒታችን ኢየሱስ ክርስቶስ በእደ ዮሐንስ በማየ ዮርዳኖስ ከተጠመቀ በኋላ አልዋለም አላደረም። ወደ ገዳመ ቆሮንቶስ ሄዶ 40 ቀንና 40 ሌሊት እንደ ጾመ እንደ ጸለየ ታሪኩ ይገልጻል። ይሄ በማቴዎስ ወንጌል በምዕራፍ 4 ከቁጥር 1 እስከ 11 ላይ ያለው ታሪክ እንደሚያሳየን ጌታ ከጾመ ከጸለየ በኋላ በ40 ቀን ከሱባኤው ሲወጣ እንደተራበና ፈታኝ ማለት ዲያብሎስ ወይም ሰይጣን ቀርቦ እንደፈተነው በሶስቱ አርእስተ ሐጽቦ በምንላቸው ወይም የኃጢአት ምሰሶዎች አርእስቶች ማለት ነው። ኃጢአት መቼም ብዙ ነው፣ ቆጥረን ሰፍረን ልንጨርሰው አንችልም። ግን በዋና በዋና ሲደረግ ሶስት ዋና መሰረታዊ የኃጢአት አይነቶች አሉ ማለት ነው። በእነሱ ድል ያደረገበትን ታሪክ ነው የምንመለከተው እና ድል ካደረገ በኋላ ግን መላእክቱ ቀርበው አገለገሉት ነው የሚለን። ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው ይላል። ከዚያ በኋላ ሲል ከተጠመቀ በኋላ ማለት ነው። መንፈስ ይላል ፈቃዱ አነሳስቶ ወደ ገዳም ወሰደው ማለት ነው። መንፈስ ቅዱስ አነሳስቶ ሲል ያው ሰማዕታትን አነሳስቶ ወደ ደም፣ ጻድቃንን አነሳስቶ ወደ ገዳም እንደሚወስድ ማለት አይደለም። ፈቃዳቸው አንድ ነው፣ የአብ የወልድ የመንፈስ ቅዱስ። ስለዚህ ከሶስቱ አካል አንዱ አካል ወልድ ወይም ኢየሱስ ክርስቶስ ፈቃዳቸው የአብ የወልድ መንፈስ ቅዱስ አንድ ነው። ምክንያቱም ሀሳባቸው አንድ ነው፣ ልባቸው አንድ ነው፣ ቃላቸው አንድ ነው፣ እስትንፋሳቸውም አንድ ነው። ስለዚህ ጌታችን ኢየሱስ ክርስቶስ በፈቃዱ ወደ ገዳመ ቆሮንቶስ ሄደ ለማለት ነው። ተጠምቆ አልዋለም አላደረም። ዕለቱን ነው ገዳም የሄደው። እናንተም ተጠምቃችሁ አትዋሉ አትደሩ፣ ዕለቱን ወደ ገዳም ሂዱ ወይም ወደ አገልግሎት ግቡ ለማለት ነው። አብነት ለመሆን ነው። አብነት ለመሆን አርአያ ለመሆን ነው ይህንን ያደረገው። አዳም ከዚህ ዓለም ውጭ በምትሆን በገነት ድል ተነስቶ ነበርና እርሱም ከዚህ ዓለም ውጭ ማለት ከከተማ ውጭ በምትሆን በጫካ በገዳም በምድረ በዳ ሄዶ በሶስቱ አርእስተ ሐጽቦ ተፈትኖ ድል እንዳደረገ ለማጠየቅ ነው። አንድም በገዳም ጾር ይቀላል ይላሉ አባቶቻችን። ይሄ ለወጣንያን ነው። ምክንያቱም እንደምታውቁት በዓለም ውስጥ ስንኖር ብዙ የሚታየው የሚሰማው ነገር በሙሉ ይፈትነናል። ግን ከዚያ ወጣ ሲል ቢያንስ በስሜት ሕዋሳቶች ከመፈተን ስለሚርቅለት ለእነዚህ ለጀማሪዎች ጥሩ ነው ማለት ነው። ግን ለፍጹማን ደግሞ እንዲያውም በጣም ፈተና የሚበዛባቸው በገዳም ነው። ምክንያቱም አጋንንት በአካል ሁሉ ቀርበው ነው የሚፈታተኗቸው ማለት ነው። ለእነሱም አብነት ለመሆን ለወጣንያም ለፍጹማንም አብነት ለመሆን ጌታችን ኢየሱስ ክርስቶስ ከዲያብሎስ ይፈተን ዘንድ ወደ ምድረ በዳ ሄደ ነው። እፈተናለሁ ብሎ ሂዶ ቢሆን ዕዳ ይሆንበት ነበር። ነገር ግን ከሄደ ዘንድ ነው። ከሄደ ዘንድ ጾሩን እየለቀመ ይሰብርበታል ነው። ጌታ ጾሞ ጸልሏል። ከዚያ አጋንንት ይቀርባሉ። አጋንንት ያመጡትን የሚያመጡበትን ጦር በሙሉ ወይም ደግሞ ፈተና በሙሉ ድል አድርጎበታል ለማለት ነው። ወደ እኛ አውቀን ወደን ፈቅደን ወደ ፈተና አንገባም። እንደውም ስንጸልይ ወደ ፈተና አታግባን ነው የምንለው። ወደ ፈተና አታግባን የምንለው ወደን ፈቅደን መፈተን ትዕቢት ነው። ስለዚህም ልንወድቅ እንችላለን። ግን እግዚአብሔር ኃይል እንዲሆነ እንዲሰጠን ሁልጊዜ ወደ ፈተና አታግባን እያልን ነው የምንሄደው ለማለት ነው። ፈተና ጌታ የተፈተነው እከብርበታለሁ፣ እጸድቅበታለሁ ወይም እማርበታለሁ ብሎ አይደለም።
ግን ምንድን ነው just ለእሱ መጣበት፣ የመጣበትን ፈተና ድል አደረገ ነው። እሱማ ምን እጸድቅ አይል ሁሉን የሚያጸድቅ፣ እከብርበት አይል ሁሉን የሚያከብር አምላክ ነው እኮ። ለእኛ አብነት ለመሆን ነው። ጌታችን ሰው የሆነበት ሁለት መሰረታዊ ነገር መረሳት የሌለባቸው ለአብነትና ለካሳ ነው። ለአብነትና ለካሳ ነው። ስለዚህ አንዱ ጌታ በዚህ በለበሰው ስጋ ሲንቀሳቀስ ያደርጋቸው የነበሩት እንቅስቃሴዎች፣ የተናገራቸው ቃላቶች፣ የትህትና ስራዎቹ በሙሉ ለእኛ አብነት ለመሆን ነው። እንዲህ ነው ኑሮ ብሎ የቀደመው አባታችን አዳም በኑሮ ሂደት ተሳስቶ ወደ ስህተት እንድንገባ አድርጎን ነበር። ሁለተኛው አዳም ክርስቶስ ግን በቀና መንገድ ሂዶ፣ በእውነት መንገድ ሂዶ፣ መንገድም እውነትም ሕይወትም እኔ ነኝ ብሎ እሱ የሄደበትን እንድንሄድ፣ እሱ ያደረገውን ነገር እንድናደርግ ነው። ስለዚህ ጾሞ ጹሙ፣ ጸልዮ ጸልዩ ብሎናል። ጸልዮ ጸልዩ ብሎናል። ስለዚህ እሱን አብነት ለመሆን ነው ያደረገው ለማለት ፈልጌ ነው። መዋጋቱም በሰውነቱ ነው እንጂ በመለኮቱ አይደለም። መዋጋቱም ድል ማድረጉ ያ ቢሆን ኖሮ ምን ያስደንቅ ነበር? በአምላክነቱ አድርጎት ቢሆን ነው የሚያስደንቅ ነገር አይሆንም ነበር። እጅግ በጣም የሚያስደንቀው ግን በለበሰው ስጋ ተፈትኗል፣ በለበሰው ስጋ ድል አድርጓል ነው። 40 መዓልት 40 ሌሊት ጾመ ነው። ይሄ የሆነበት ደግሞ ሕግን ሰሪ ስለሆነ ነው። ሕግን ሰጪ ስለሆነ ነው። ሕግን ሰጪ አምላክ ጾምን መጀመሪያ ሕግ አድርጎ ለአባታችን ለአዳም ሰጥቶት ነበረ። አትብላ ብሎ ማለት ነው። አትብላ። አሁንም ደግሞ በዚህ በሐዲስ ኪዳንም ደግሞ ይህንን የወንጌልን ስራ የወንጌልን ትምህርት ከመስራቱ በፊት አስቀድሞ በጾም ጀመረ ነው። አዳም ስራውን ማነው? አንድም ስራውን በጾም ጀመረ። አገልግሎታችንም እኛም ማንኛውም አይነት መንፈሳዊ አገልግሎት በጾም መጀመር አለብን ነው። አባቶቻችን ሐዋርያትም መንፈስ ቅዱስ ከወረደላቸው በኋላ ሁላችንም እንደምናውቀው ከጰራቅሊጦስ በኋላ የሐዋርያት ጾም ነው የሚቀጥለው። መጀመሪያ ያደረጉት ነገር ምንድነው? ጾም ነው። ምክንያቱም በስጋ ስራ ማነው በስጋ ኃይል መንፈሳዊ ስራዎችን ማከናወን አይቻልም። ስለዚህ መጀመሪያ መንፈሳዊ ኃይል ለማግኘት ከስጋ ጉልበት ከሚያመጣው ከምግብ ከመጠጥ መከልከል መቻል አለብን። ስለዚህ በጾም ሆነን ኃይል እንድናገኝ ለማድረግ ማለት ነው። ምክንያቱም መብል የኃጢአት ወይም የኃጥኡ መሰረት ነው። ጾም ደግሞ ለምግባር ለትሩፋት መሰረት ናት። ስለዚህ ጾምን መጀመሪያ መሰረት ማድረግ እንደሚገባ ለማሳየት ጌታችን ኢየሱስ ክርስቶስ 40 መዓልትና 40 ሌሊት ጾሟል። ለምን 40 መዓልት 40 ሌሊት ጾመ ቢባል ቀድሞ አባቶች ነቢያት 40 40 ጾመዋል። ለምሳሌ እነ ሙሴን መመልከት እንችላለን። ሙሴ 40 ቀንና 40 ሌሊት በሲና ተራራ ላይ ጾሞ ሕገ ኦሪትን በጽላት ላይ ተጽፎ ከእግዚአብሔር እጅ ተቀብሏል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስም ደግሞ ሕገ ወንጌልን የሚሰራ ስለሆነ በገዳመ ቆሮንቶስ 40 መዓልትና 40 ሌሊት እንደጾመ እንመለከታለን ማለት ነው። ሌሎቹም 40 40 ጾመዋል። ለምሳሌ እነ ኤልያስን መመልከት እንችላለን። ለምሳሌ ሕዝቅኤልንም መመልከት እንችላለን። እዝራን መመልከት እንችላለን። ኤልያስ 40 ጾሞ ገነት ገብቷል። እናንተም ደግሞ 40 ብትጾሙ ገነት መንግስተ ሰማያት ትገባላችሁ ለማለት፣ ሕዝቅኤል በቀኝ ጎኑ 40 ቀን ተኝቶ 600 ሙታን አስነስቷል። እናንተም 40 ብትጾሙ ትንሣኤ ዘክብር ታገኛላችሁ ለማለት፣ እዝራ 40 ቀን ከምግብ ተከልክሎ መጽሐፍትን ጽፏል። መንፈስ ቅዱስ ገልጾለት ማለት ነው። እንደሚታወቀው 46ቱ የብሉይ መጽሐፍት ጠፍተው ነበረ። በኋላ እዝራ ነው በጾም እና በጸሎት ሆኖ እንደገና ለመጻፍ የበቃው። ስለዚህ እናንተም 40 ማለት ምንድን ነው 40 ብትጾሙ ሚስጥር ይገለጽላችኋል ማለት ነው። አንድም በ40 ቀን ብዙ ራሱ ልጅነታችን ወይም በእናታችን ማህፀን አካላችን በሙሉ የሚሰራው በ40 ቀን ነው። ስለዚህ እናንተም ደግሞ ብትጾሙ ሚስጥራት በሙሉ ይገለጹላችኋል ለማለት 40 ቀንና 40 ሌሊት ጾሟል ለማለት ነው። ከዚያ ተራበ ነው የሚለው። ከዚያ ተራበ ይላል። በለበሰው ስጋ ነው። አሁንም ምናልባት በ40 ቀንና በ40 ሌሊቱ ውስጥ እንዲህ አይነት ፈተና አልመጣበትም። 40ው ከተፈጸመ በኋላ ነው የተራበው። 40ው ከተፈጸመ በኋላ ግን ተርቦ ጠውለግ ጠውለግ እያለ ሲሄድ ዲያብሎስ ተመልክቶታል። ዲያብሎስ መራቡን ጌታ ያወቀው አንደኛ በቃል ሲናገር ሰምቶታል፣ ተራብኩ እያለ ማለት ነው። ሁለተኛ በአካሉ ደግሞ ፈዞ ደክሞ ታይቶታል። በሶስተኛ ደረጃ ከእጽዋትም ከዛፎችም ላይ ፍሬ ሲፈልግ ተመልክቶታል። ስለዚህ ይህንን እንዳየ ዲያብሎስ ለፈተና ቀረበ ማለት ነው። ለፈተና ቀረበ።
ሲቀርብም እንዲሁ ዝም ብሎ አይደለም የሚቀርበው፣ በገበሬ በሰዓሊ ተመስሎ ነው የሚቀርበው። በቀዳዳ ስልቻ ትኩስ ዳቦ የያዘ መስሎ ሁለት ድንጋይ ይዞ አሁን ምንድን ነው ይህንን እንትን ምንድን ነው ድንጋይ አሳይቶ ይህንን ድንጋይ ዳቦ ይሁን በል እለዋለሁ፣ ሁለቱን ድንጋይ አንዱን ለእኔ አንዱን ላንተ እንዲል ማለት ነው። ግን አይ ይህንማ ድንጋዩን ዳቦ ከማደርገው የያዝከውን አንበላም እንዴ ብሎ እንዲለኝ አድርጓል። መቼም ዲያብሎስ በጣም የሚያስገርም ነው። እቅድ አንድና እቅድ ሁለት አለው። ልክ አሁን እኛ plan A plan B እንደምንለው ማለት ነው። ይሄኛውን ባይሳካ ይሄኛውን አደርገዋለሁ እንደምንለው፣ በዚህ ከጣልኩት እሰይ፣ በዚህ ባልጥለው ደግሞ እንዲህ አደርጋለሁ የሚለውን ነገር ነው እያደረገ የቀረበው ማለት ነው። ስለዚህ የመጀመሪያው ፈተና ምንድን ነው? የእግዚአብሔር ልጅ ከሆንክ እኒህ ድንጋዮች ህብስት ይሁኑ ብለህ እዘዝ፣ ከዚያ እንበላለን፣ አንተም እርቦሃል እኔም እርቦኛል ነው ያለው። እንግዲህ ቢያደርገው የሰይጣን ታዛዥ ሊያሰኘው፣ ቢያቅተው ደግሞ ደካማ ነው ሊያስብለው ነበር የነበረው። ጌታ ግን ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም አለው ነው። ኦሪት ዘዳግም ምዕራፍ 8 ቁጥር 3 ላይ ያለውን ገልጾ ነው ጌታችን የሚናገረው። እስራኤል እንደሚታወቀው 40 ዘመን በምድረ በዳ ከግብፅ ባርነት ነፃ ወጥተው ወደ ምንድን ነው ስሟ ወደ ከነዓን በሚጓዙበት ጊዜ፣ ወደ ተስፋይቱ ምድር በሚጓዙበት ጊዜ በትራቸው አልወደቀም፣ ጫማቸው አልወለቀም፣ ልብሳቸው አላለቀም፣ እግራቸው እንኳን አላበጠም። 40 ዓመት ሙሉ ተመልከቱ። እንዲያውም መጠኑ ድንብላል አህሎ መልኩ ምንድነው በረድ የመሰለ መና ከሰማይ እየወረደላቸው ነው የተመገቡት። እንግዲህ ሰዎች በጣሩበት በለፉበት አይደለም። ስለዚህ ሰው በለፋበትና በደከመበት ብቻ አይኖርም፣ እግዚአብሔር እንጀራ ይሁንልህ ባለው ይኖራል እንጂ ለማለት ነው። ስለዚህ ሰዎች እንጀራ የምናገኝበታለን ባልነው ነገር ሁሉ እንፈተናለን። በዚህ ከመፈተን ይልቅ ሰው የእግዚአብሔርን ቃል ማሰብ አለበት ነው። እግዚአብሔር ኑሩ እንዳለን እንኖራለን፣ ሁኑ እንዳለንም እንሆናለን። በጥረታችን በልፋታችን ብቻ የምንኖረው እንዳልሆነ ለማሳየት ነው። በአጠቃላይ ግን እዚህ ላይ የምትመለከቱት በስስት ልብላ ልብላ በሚል ስስት መጥቶበት ነበረ። ጌታ ግን በትዕግስት ድል አድርጎታል። አልበላም በማለት ዝም በማለት ማለት ነው። አሁን ስንጾም እኮ እንደዚያ ነው። እስከ 6 ሰዓት ስትጾም 6 ሰዓት ከጾማችሁ በኋላ በቃ አምጣ አምጣ የሚል ነገር ይመጣል። ግን እስቲ 10 ደቂቃ ታገሱት። ከዚያ ወዲያ ረሃብ ነገር እየጠፋላቸው ይሄዳል። ከዚያ ወዲያ በሽታ ነገር እየጠፋላ በማናቸውም ነገር የምንፈተንባቸው ትዕግስት የሚያሳጡ ነገሮች አሉ። ስስት የሚያመጡብን ነገሮች አሉ። በአጠቃላይ ግን ስስትን እኔ በሁለት መልክ ነው የማየው። ቁሳዊና ሕሊናዊ ስስት አለ። ቁሳዊ የሚጨበጥ የሚዳሰስ ነገር ነው። ለሚታይ ለሚጨበጥ ነገር መሳሳት መጓጓት አለ በሰዎች ላይ። ለምሳሌ ለቤት፣ ለምሳሌ ለገንዘብ፣ ለምሳሌ ለጌጥ፣ ለምሳሌ ለልብስ፣ ለምሳሌ ለመኪና እንሳሳለን። ይህን ካለለኝማ እኔ ምኑን ኖርኩት እንላለን። የሰው በታች ሁኜ እንላለን። ራሳችን እናወዳድራለን። በዚህም እንፈተናለን፣ እግዚአብሔር እናሳዝናለን። ወይም ደግሞ በዚህ ስስት የተነሳ ኃጢአት እንሰራለን። ለአካል እንሳሳለን፣ ለማየት እንኳን እንሳሳለን። ለማየት እንኳን እንሳሳለን። ይሄ ሁለተኛው ነው ስስት። ህሊናዊ ስስት ምንድን ነው ስሙ? ይሄ ቁሳዊ ነገር አይደለም፣ ግን በህሊና እንሳሳለን። የአይን አምሮት አለብን፣ የልብ አምሮት አለብን፣ የውስጥ አምሮት አለብን፣ ሀሳብ ምኞት አለብን፣ ምኞት አለብን። ለማየት መሳሳት፣ ለመስማት የሰው ሚስጥር እንኳን ለመስማት መጓጓት አለብን። በጣም ነው የሚገርመኝ የማይመለከተንን ነገር ሁሉ ማለት ነው። እንዲያውም ብንሰማው የሚያረክሰንን ነገር የሚጎዳንን ነገር እናዳምጣለን፣ እናያለን። የተለያዩ ነገሮችን የረከሱ ነገሮችን እናያለን። እሱ ደግሞ እንደሚታወቀው የስሜት ሕዋሳቶቻችን ወደ አእምሯችን፣ አእምሯችን ደግሞ ወደ ሌላ ፈቃድ እንድንሄድ ያደርገናል ማለት ነው። ስለዚህ ከዚህ ፈተና እንድንድን ነው ትዕግስት ያስፈልጋል። የማያስፈልገኝን ነገር የማይጠቅመኝን ነገር ከኔ ላርቅ ያስፈልጋል። ለመናገር እንኳ ያለብንን ስስት አስቡት። ከኔ ይልቅ ጓደኞቼ ይበልጣሉ ይሻላሉ ማለት ሲገባን እኛ ቀድመን ለመናገር የምናደርገውን ትግል ብትመለከቱት በምን ያህል እንደምንፈተን ልታስተውሉ ትችላላችሁ። ታዲያ ዲያብሎስ በምድረ በዳ ድል ከሆነ በኋላ በዚያው ዝም ብሎ ተስፋ ቆርጦ አልሄደም። መቼም ሰይጣን ውሻ ነው። ውሻ ውጣ ብላችሁ ታስወጥታችሁ ስትመለሱ አብሯችሁ ነው የሚመለሰው እና ዲያብሎስ መንቻካ ነው፣ ይከታተለናል ማለት እና ተከትሎ ምንድን ነው ያደረገው? አይ በምድረ በዳማ መናንያኑ ባህታውያኑ ሁልጊዜ ድል እንዳደረጉኝ ነው። በቤተ መቅደስ ባገኘው ግን ድል አድርገው ነበር፣ ካህናቱን ሳይቀር በመቋሚያ አደባደብበታለሁ ብሎ አሰበ ነው። ያን ፈቃዱን ሲያውቅ ደግሞ ጌታ ሄዶለታል፣ ወደ ቤተ መቅደስ ሄዶለታል። በጣም የሚገርመው ግን ቤተ መቅደስ ውስጥ እንኳን አይደለም ያስገባው፣ በቤተ መቅደስ ጉልላት ላይ አውጥቶ እዚያ ጫፍ ላይ እሱ ራሱ ሊቀ ካህን ተመስሎ ማለት ነው። እስኪ ከዚህ ዘለህ ውረድ ብሎ አዘዘው ነው። ከዚህ ዘለህ ውረድ፣ መላእክቱን ስላንተ ያዝልሃል። ከዚህ በኋላ እንደዚያ ነው የሚለው።
መላእክቱን ስላንተ ያዛቸዋልና በእጃቸውም ያነሷል፣ ምንድነው እግሮች እንዳይሰናከሉ ተብሎ ተጽፏል አለው። ይሄ የእግዚአብሔር ቃል ነው። በጣም የሚገርማችሁ በመዝሙር 90 ላይ ያለ ኃይለ ቃል ነው የሚናገረው ማለት ነው። ዲያብሎስ አዎ ቢዘል ምን ሊያደርገው ነው? ሌላ ጦር አመጣበታለሁ። ባያደርገው ደግሞ የሰይጣን ታዛዥ ያሰኘዋለሁ ነው። ቢሰበር ደግሞ አርፈዋለሁ፣ በቃ እንክት አደርገዋለሁ ብሎ ነበር ያሰበው ዲያብሎስ። ግን ጌታ ምንድን ነው ያደረገው? እግዚአብሔር አምላክን ደግሞ አትፈታተነው ተብሎ ተጽፏል አለው። ኦሪት ዘዳግም ምዕራፍ 10 ቁጥር 16 ላይ ይሄ ኃይለ ቃል። መቼም አጋንንት ያደሩባቸው ሰዎች መጽሐፍ ቅዱስ ሊጠቅሱ ይችላሉ። መጽሐፍ ቅዱስ የጠቀሰው ሁሉ ትክክል ነው ማለት አይደለም። ትክክል ነው ማለት አይደለም። ምክንያቱም ሰይጣንም እየጠቀሰ ነው የምንመለከተው። መጽሐፍ ቅዱስን መጥቀስ የአዋቂነት ወይም የመንፈሳዊነት ምልክት አይደለም። ይሄ ትዕቢት ነው። ተመልከቱ። በትዕቢት የመጣበትን ጌታ ግን በትህትና ነው ድል ያደረገው። ዛሬም ብዙ ትዕቢተኞች አሉ፣ ራሳቸውን ከፍ የሚያደርጉ ማለት ነው። ራሳቸውን ትዕቢት የዲያብሎስ ነው። በመጀመሪያም በትዕቢቱ ነው የወደቀው ዲያብሎስ፣ ከኔ በላይ ማንም የለም ብሎ ማለት ነው። ከእግዚአብሔር በላይ ሆናለሁ ብሎ እና ዛሬም ዲያብሎስ ያደረባቸው ሰዎች በሁሉ ነገር እኔ ነኝ ይላሉ። በእውቀት እኔ፣ በጉልበት እኔ፣ በዘር እንኳ ሳይቀር እኔ ይላሉ። ሁሉም የአዳም የሔዋን ልጅ መሆኑን ረስተውት ማለት ነው። እና ራስን ማስቀደም፣ ራስን ማስቀደም ከሁሉ በላይ ነኝ ማለት። ለዚህ ግን የሚያስፈልገው ትህትና ነው። ከኔ ይልቅ አባቶቼ ይበልጣሉ መባል አለበት። ከኔ ይልቅ ወንድሞቼ ይሻላሉ። ከኔ እውቀት ይልቅ የተሻለ እውቀት ያላቸው ሰዎች አሉ። እነሱ ይናገሩ፣ እነሱ ያስተምሩ፣ እነሱ ይምሩ የሚል ሐሳብ። እኛ በጣም የጎዳን ነገር ቢኖር ትዕቢት ነው። በእውነት ከሁሉን ይሻላለሁ ስለምንል ማለት ነው። በዚህ የተነሳ ሀገሪቱንም በጣም እየጎዳት ነው፣ ቤተክርስቲያንን እየጎዳናት ነው። ስለዚህ ወገኖቼ ከዚህ ትዕቢት ወጥተን ትሑታን ልንሆን ያስፈልገናል ነው ጌታ ያስተማረን ይህንን ነው። ከዚያ በኋላ ግን ወደ ረጅም ተራራ አወጣው ነው የሚለው። ወደ ረጅም ተራራ ይዞት የወጣው ደግሞ አይ እዚህ በቤተ መቅደስማ ማጥንት የሚያጥንበት፣ የክርስቲያን ሁሉ ጸሎት በሚያደርግበት፣ ካህናቱ መነኮሳቱ በሚጸልዩበት፣ ስጋውና ደሙ በሚፈተትበት እንዴት እችላለሁ? ይልቁንስ አለው እንደ ወደ ተራራ በወጣልኝ በዚያ ባገኘው ኖሮ ድል አደርገው ነበር ብሎ ይህንን ፈቃዱን አወቀና አሁንም ጌታ አይደለም። ጌታ ዲያብሎስ ይመስለዋል እሱ ያታለለው ሌሎችን ሰዎችን እኛን ያታልለናል እኮ በሚበላ በሚጠጣ በሚታይ ነገር በሚደመጥ ነገር አታሎ ወደ በለጠ ወደማንወጣበት ፈተና ያስገባናል። ጌታ እንደዛ አይደለም። እሱ ግን ይመስለዋል። አምላካችን ግን በዚያው ሂዶ ድል ለማድረግ ነው፣ እኛን ለማስተማር ነው ማለት ነው። እና ወደ ተራራ ወጣለት። ከዚያ ከተራራ ከወጣ በኋላ በምትሃት እንዲሁም ዛፉን እንጨቱን ሁሉ ቀይሮ ቤት በማስመሰል፣ ሀብት ከብት በማስመሰል፣ ጠጠሩን ደግሞ ወርቅ ብር በማስመሰል ይሄ ሁሉ የኔ ሀብት ነው፣ የዓለም ሲሶ ሁሉ የኔ መንግስት ነው አለ። በቃ ወድቀህ ብትሰግድልኝ ደግሞ ይህንን ሁሉ ላንተ እሰጥሃለሁ ብሎ አለው። አያችሁ፣ ጎልማሳ በሚስቱ፣ ንጉስ በመንግስቱ፣ እግዚአብሔር ደግሞ በአምላክነቱ ቀናተኛ ቀናተኛ። ስለዚህም በአምላክነቱ መጣበት። ወድቀህ ብትሰግድልኛል። እስካሁን ድረስ እንደው ትንሽ ገደብ ያለው ፈተና ነው የነበር። አሁን እንግዲህ የመጨረሻው ደረሰን። ያን ጊዜ ጌታ አንተ ሰይጣን ከኋላ ወግድ አለው። ከኋላ ለጊዜው ወግድ ማለት ነው። በኋላ በዕለተ ዓርብ ያው ቀርቦ ሁላችንም እንደምናውቀው በአይሁድ ላይ አድሮ እንደሚያሰቅለው እንደሚያስገርፈው ይታወቃል። ለጊዜው ወግድ አለው። ከዚያ ሸሸ። እሱ ሲሸሽ መላእክቱ መጥተው ቀርበው አገለገሉት። የትምህርታችንም ርዕስ መላእክቱ መጥተው አገለገሉት ነው። ስለዚህ በዚህ ቦታ ላይ እንደምንመለከተው በዚህ ቦታ ላይ በተራራ ላይ ገንዘብ በመውደድ ነበር የመጣበት። ገንዘብ በመውደድ የመጣበትን ገንዘብን በመጥላት ነው ድል ያደረገው። ዛሬም ብዙ ነው ለገንዘብ ሀገሩን የሸጠ፣ ለገንዘብ ክብሩን የሸጠ፣ እንደ ኤሳው ብኩርናውን የሸጠ፣ ለገንዘብ እንኳ ብሎ ፓርቲ የሚያቋቁም አገር እመራለሁ ብሎ የሚያስብ በጣም ብዙ ነው ያለው። ለገንዘብ በሐሰት የመሰከሩ፣ ለገንዘብ የዘሞቱ፣ አካላቸውን የሸጡ፣ ክብራቸውን ያጡ፣ ለገንዘብ ትዳራቸውን ያፈረሱ፣ ለጥቅም ሲሉ ጓደኞቻቸውን የከዱ፣ ጉቦ የተቀበሉ፣ ጉቦ ያቀበሉ በጣም ብዙዎች ናቸው። ስለዚህ ጌታችን ግን ይህንን ገንዘብ በመጥላት ለገንዘብና ለእግዚአብሔር ለሁለት ጌቶች መገዛት አትችሉም ብሎ እኮ አስተምሯል። ለሁለት ጌታ ልክ ገንዘብ ጌታ ይሆናል ማለት እንደ እግዚአብሔር ይሆናል ማለት ነው። እኛ ካልጠላ ነው ካልናቅ ነው በእውነቱ እኮ ቀሪ ነገር እኮ ነው። ገንዘብ አብሮን የሚሄድ ምንም ነገር እኮ የለውም በቃ። ስለዚህ በገንዘብ የተነሳ ፈጣሪያችንን ልናስቀይም ወንድሞቻችን ልንጎዳ አይገባም ማለት ነው። በእጃችን ሰርተን ማደር ስንችል መስረቅ፣ ማጭበርበር፣ ማታለል ለገንዘብ ሲባል ምን የማይደረግ ነገር አለ ወገኖች። ስለዚህ ከዚህ ልንታቀብ ያስፈልጋል። እኔ ግን እንደው በአጠቃላይ ስለ ገንዘብ ሶስት ነገሮች ብናገር ጥሩ ነው። አንደኛ ገንዘብ እንደ እግዚአብሔር የሚሆንበት የምናገኝበት መንገድ ነው። ሰርቀን፣ አታለን፣ አጭበርብረን ወይም ዘሙተን የምናገኘው ከሆነ ስህተት ነው ማለት ነው። ሁለተኛ በገንዘብ አጠቃቀማችን ነው።
በገንዘብ የምንጠቀምበት መንገድ ገንዘባችንን የምንሰክርበት፣ ኃጢአት የምንሰራበት፣ የሰው ገላ የምንገዛበት ከሆነ፣ የምንቅምበት ከሆነ በገንዘባችን ወይም ደግሞ ሌላ ክፉ ነገሮች የምንገዛበት ከሆነ፣ ዱርዬ የምንገዛበትም ከሆነ እሱ አደጋ ነው ማለት ነው። ሶስተኛ የገንዘብ አስተሳሰባችን ነው። ገንዘብ ከሌለኝ መኖር አልችልም ብሎ የሚያስብ ሰው አለ። እንዴ እግዚአብሔር ነው የሚያኖርህ፣ ገንዘብ አይደለም የሚያኖርህ። እንዴ እሱ የከፈተውን ጉሮሮ ሳይዘጋው አይቀርም ይላሉ እኮ እናቶቻችን። በቃ ያልተማሩት ይሻላሉ እኮ። ስለዚህ ሰው ለገንዘብ ያለው ሕሊናው መስተካከል መቻል አለበት ማለት ነው። ሁለተኛ በገንዘብ መተበትም አለ። ገንዘቤ ሳለ፣ ሀብቴ ሳለ፣ ቤቴ ምንም ነገር ለእኛ ምንም የሚረዳን የለም። በገንዘብ እኮ እንቅልፍ እንኳን መግዛት እንኳን አንችልም እኮ። እንቅልፍ ከነሳህ እግዚአብሔር መቁጭ ብለህ ታድራለህ፣ ታፈጣለህ፣ ስትጨነቅ ታድራለህ። ጤናን ገንዘብ መግዛት አይችልም። እንደማይገዛ አሁን እያየ ነው። ምንም ነገር ማድረግ አይችልም። Even የሰበሰብነው እንኳን እንዳንበላ እኮ ማድረግ ይችላል እኮ። ሊያስጠላህ እኮ ይችላል። ጉሮሮ ሊዘጋ ይችላል። ስለዚህ የገንዘብ አመለካከታችን ሊስተካከል ይገባዋል ማለት ነው። መላእክቱ ቀርበው አገለገሉት ነው። መልአኩ ይቀርባል። እኛ ድል ስናደርግ ነው። ግን ድል ስናደርግ ስጋችንን ድል እንድናደርግ፣ ፈቃደ ስጋን ድል እንድናደርግ፣ አጋንንቱን ሊያርቅልን፣ መስዋዕታችንን ሊያሳርግልን፣ ከበሽታ ሊፈውሰን፣ ከመቅሰፍት ሊያድነን ይቀርባል። ስለዚህ መላእክቱ ቀርበው አገለገሉት ነው። እኛም መላእክት ቀርበው እንዲያገለግሉን መጀመሪያ ፈቃደ ስጋን ድል እናድርግ ወገኖቼ፣ ኃጢአትን ድል እናድርግ። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። የሰማነውን በልቦናችን ያሳድርብን። አሜን።